የኔ ውድ፣ ምን ያህል እንደበደልኩሽ አውቃለሁ። ነገሮችን ሳልረዳና ሳላገናዘብ አስከፍቼሻለሁ። ይቅር በይኝ ለማለት አፍ ባጣ ነው ይሄንን ልጽፍልሽ የፈለግኩት። ለእናትሽ ልዩ ፍቅር እንዳለሽ አውቃለሁ እና እባክሽ አንቺ ላይ ያደረግኩት ሁሌ ውስጤን እያመመኝ ነው እና ባይገባኝም በእናትሽ ይቅር በይኝ። ራሴን ይቅር ማለት አልቻልኩም። እውነቱን ስነግርሽ በጣም ነው የምወድሽ።
ምንድን ነው ያዳን ችግር አለ እንዴ?
ቆይ አንተ ምንድን ነው ችግር? ለምን አትተወኝም? ቆይ ስለዚህ ቤተሰብ ምን ያህል ነው የምታውቀው? ለምን አንተስ ሌላ ጭንቀት ትሆንብኛለህ? ባለፈው ዕለት እንደዛ መወዳት ማሂ ያለ ጥፋቷ እቴቴ እግር ስር ተንበርክካ ይቅርታ እንድትጠይቅ አደረካት። እሱ ሁሉ እሺ ይሁን ብዬ ደግሞ ይባስ ብለህ ደግሞ በእናቴ በኩል መጣ። በእናቷ በኩል ስስናትና አጥምዳት ብለውክ ነው አይደለ? ይኸውልህ ቢገባ እናቴ ማሸነፊያ እንጂ መሸነፊያ አይደለችም። እሺ ምንም በማታውቀው አንተም እየተባበር ከጠላቶቼ እኩል አድርጌ እንዳልቆጥራ ተጠንቀቅ። እሺ
ይኸውልሽ ዮአዳን፣ አውቃለሁ ብዙ ነገር እንደበደልኩሽ፣ ግን ደግሞ አሁን ስለምታወሪው ነገር ምንም ማውቀው ነገር የለም። በእናቴ እምልልሻለሁ፣ ምንም ነገር አላውቅም።
ኧረ በእናትህ ትምልልኛለህ? ቆይ እናንተ አይነት ክፉ ሰው ስለ እናት ምን ያውቅና ነው? ብታውቅማ እኮ ለቀራቅንቦ ድራማ ስትል እንደዚህ በስሜት አትጫወትም ነበር። እሺ ምን አይነት እናት ብትወልድ ነው ግን እንደዚህ አይን ያወጣለት ፈጣጣ የሆንከው?
እግዚአብሔር ነው የምልሽ ዮአዳን፣ ስለ እናቴ በአንቺ ቦታ ሌላ ሰው ቢሆን ይሄንን የተናገረው።
ምታኛ እንደውም ግደለኝ። ሁሌ ስታይኝ ደምህ ከሚፈላ አንደኛው ለምን ገለኝ አታርፈውም?
ይኸውልሽ ዮአዳን፣ አሁን ተናደሻል። ስለምታወሪው ነገር ምንም ይሁን ምን ማን እንደፈጸመው አረጋግጪና እኔ ከሆንኩ ቤቱ ለቅቄልሽ እወጣለሁ።
አቤት ግን ድራማ ስትችሉ፣ ፈጣሪም ደግሞ አይቶ አይቶ ዋጋችሁን ይሰጣችኋል። እሺ
አሁን በንዴት የምትናገሪው ነገር ግን በኋላ ይቆጭሻል። ተይ።
ማ እኔ ነኝ እንዳንተ አይነቱን አስመሳይ ተናገርኩ ብዬ የሚቆጨኝ? አታውቀኝም ማለት ነው።
ዮአዳን ይበቃሻል አልኩሽ እኮ ተረጋጊ በቃ።
ባይበቃኝስ ምን ልታመጣ ነው?
ምን እንደማመጣ ላሳይሽ።
ምን ልታመጣ ነው?
ጊዜ ሲኖርሽ ይህን መጽሐፍ አንብቢውና ከዛ ምን እንደማመጣ አሳይሻለሁ።
ተረጋጋ እንጂ አቤላ።
እንዴት ነው መረጋጋው? ገና ያለገገመች ልጅ ጠፋች ሲባል ምንድን ነው የሚታሰቡ? ወይኔ ምን እንደማደርግ እኮ ጨነቀኝ። ማዘሯን ብትሆን እኮ እልል ብላ ልጄ መጣችልኝ ብላ እንደዛ እንዳልተደሰተች አሁን ጠፋች ሲባል አታብድብኝ።
እንዴ ገና እኮ 3 ሰዓት ነው። ደግሞ ከዚህ በላይ ከቆየች እኔ እናንተ ወተን እንፈልጋታለን።
ቅዱሴ 3:30 ሆኗል።
ተረጋጋ አልኩ እኮ ትንሽ እንጠብቃት። ቆይ በእናትህ።
ቅዱሴ እኔ ከዚህ በላይ አልችልም። አንተ ከፈለክ እዚህ ቁጭ ብለህ ጠብቃት፣ ስትመጣ ደውልልኝሽ። እኔ ምን ሆነ ይሆን እያልኩ በጭንቀት ማበድ አልፈልግም። እኔ ሄጄ ብፈልጋት ይሻለኛል።
ተረጋጋ እንጂ አቤላ።
ቅዱሴ ምን እያረክ ነው? በቃ አሳልፈኝ።
አቤላ ስድስተኛ የሚባለውን ስሜት ታውቀዋለህ? በእርግጠኝነት ምንም ነገር አትሆንም። ቅድም ደግሞ አንተ ወደ ቤት ስትገባ ከርቀቱኝ እየተከተልኩ ነበር እና ስጠራ ስላልሰማኝ ሁለት ሰዎች ደግሞ አንተን እየተከተሉ ነበር። ነገር ግን ሁለት ሰዎች ሆን ብለው ሲከታተሉ ሳይ ደንግጬ ከሩቅ ነው ያየኋቸው። ልክ ቤት መግባትን ሲያረጋግጡ ተመለሱ። እኔም እንዲያዩኝ ፊቴን አዙሬ ተመለስኩ እና በዚህ ሰዓት ከወጣ እነዛ ሰዎች አንተ ላይ ጥቃት ሊያደርሱ ይችላሉ። እባክህ አቤላ ተረጋግተን ትንሽ እንጠብቃት። እናትህንም እኔንም እህትንም ችግር ውስጥ አትክተተን። እባክህ አቤላ ተረጋጋ።
እኔ መረጋጋት አልችልም ቅዱሴ። Hello። አዎ ነኝ። ማን ልበል? እህቴ ምን ሆነች? እባክሽ አገናኘኝ። Hello፣ በሰላም ነው እህቴ? አስጨነቅሽን እኮ። በቃ እሺ፣ እንደዛ ከሆነ ደግሞ ይኸውልሽ ማዘሯ አንድ ጓደኛዋ ታማ የሆነ ቦታ እሷን ልታስታመም ባትሄድ ኖሮ ማለት ነው ይሄኔ ግቢውን አደበላልቀው ነበር። እሺ በቃ በሰላም ከሆነ ሰላም እደሪ። እሺ ቻው።
የት ነኝ አለች?
የድሮ ጓደኛዬ በአጋጣሚ አግኝቻት ነው እና እዛ መሽቶብኝ ነው ምናምን አለች።
የድሮ ጓደኛዬ ስሟን ነግራለች?
አዎ። ማን ነበር ያለችኝ? ትርሲት ምናምን እንደዛ ነገር ነው ያለች።
የኔ ውድ ጓደኛ ለሁሉም ነገር በጣም ነው እሺ የማመሰግነው።
አንቺ ደግሞ እስከ ታካብጂ ሲኖርሽ ቀስ እያልሽ ተከፍኛለሽ።
ምኑ?
ስላበደርኩሽ ብር አይደል እንዴ የምታወሪው?
አይቲ አንዳንዴ እኮ የምር ግራ ነው የምታጋቢኝ። አሁን ይሄንን እዚህ ምን አመጣው?
3000 ብር ላንቺ ቀልድ ነው እንዴ? እንዴት አድርጌ እንደመጣኝ ብታውቂ ለወሬ አያንስብሽም ነበር።
ጽዮን ጽዮን! ኧረ ሰው እየጨለለ ነው። አንቺ ግን ፍቅር ነው ወይስ ችግር ነው እንደዚህ ብቻሽን እያስለፈለፈ የሚያስወስድሽ?
ከኋላ ነበርክ እንዴ?
አረ በፍጹም ከእግርሽ ስር ነበርኩ። ረግጠሽኝ እኮ ነው ያለፍሽው።
ይቅርታ አላየሁክም ነበር።
እሱን ተይውና ፍቃድ ግን አውጥተሻል?
የምን ፍቃድ?
የእብደት ነዋ። ዘንድሮ እኮ እብድ ስለበዛ ማንም እየተነሳ ማበድ አይችልም። ፍቃድ ያስፈልገዋል።
ትቀልዳለህ አይደል? እኔ ለራሴ በጣም ችግር ውስጥ ነኝ።
እንኳን ፍቅር ውስጥ አልሆንሽ፣ ችግርማ የሁሉም ነው።
በእናት ቅዱስዬ፣ በእናት።
እንዴ! አረ በፈጣሪ ከእግሬ ላይ ተነሽ።
በእናት ስለምን 5000 ብር፣ 5000 ብር ስጠኝ፣ ነገውኑ እመልስልሃለሁ።
አረ እኔ 5000 ብር የለኝም።
እሺ በቃ ያለህን ብቻ በድረኝ። በእውነት ነገውኑ ነገውኑ እመልስልሃለሁ።
አንቺ ጫማ መግዣ እጄ ላይ 3000 ብር ብቻ ነው ያለው። በገዛ እጄ እብድ ስልሽ አመረርሽን።
ቅዱሴ በእናት እህት የለህም? 3000 ብሩን ብቻ ስጠኝና ነገውኑ እመልስልሃለሁ። እንደውም አብረን ነው ሄደን ጫማውን የምንገዛው። በእናትህ ችግር ውስጥ ስለሆንኩኝ ነው፣ እባክህን ተረዳኝ።
ወይኔ እሺ ከእግሬ ላይ ተነሽ። ይኸውልሽ ምን እንደገጠመሽ አላውቅም። ነገር ግን ይህንን ብር ነገውኑ ባትመልሽ በእግሬም ቢሆን አሯሩጬ እደፋሻለሁ። እሺ?
አታስብ፣ ከነወለዱ ነው የምመልስልህ። በእውነት።
ይሻልሻል። እሺ።
እየሰማሽ ነው ግን ሲ?
አዎ።
እናልሽ የኔ ጓደኛ፣ አሁን እህቴ የሰጠሻትን ደብዳቤ በዛ በሚያምር እጅ ጽሁፍሽ የጻፍሽውን ደብዳቤ ታየውና ቅልጥ ትልልሽና እህቴ እህቴ እያለች መክነፉ አይቀርም። ከዛ እንሰራላታለን።
Hello፣ ይሰማኛል። ለምንድን ነው ስራ ያልገባሽው? ቢሆንስ የአንቺ shift አይደለም እንዴ? አይ እንግዲህ ስራ ከሆነ ስራ ነው። ኤጭ እሱን ተይውና ቅድም ያልኩሽን ወረቀት ዛሬውኑ እንድታመጭልኝ እፈልጋለሁ። አንቺ ሰው ከዚህ በፊት ለምን ምናምን የሚል ጥያቄ እንዳልሰማ አላልኩሽም? ዛሬውኑ እንድታመጭልኝ ነግሬሻለሁ። ይቅርታሽን ለበኋላ ተይውና ያልኩሽን አድርጊ። ወሬኛ። እሺ፣ እንዴት ናችሁ? በአይነ ቁራኛ እየተከታተላችሁት ነው? ምን አዲስ ነገር አይታችኋል ታዲያ? እሺ ጥሩ። ምንም አይነት አጠራጣሪ ነገር ካያችሁ እንደተለመደው ጨከን ማለት ይገባችኋል። እሺ አሁን ብር አስገባላችኋለሁ። ምንም ነገር ሲኖር ቀድማችሁ አሳውቁኝ።
ሊዱዬ ይህንን ማድረግ ትችያለሽ። እናትሽን ለማስደሰት እስከ ጥግ መሄድ አለብሽ። የአባትሽን ፍቅር ብትነጥቅሽም ብትጠያት እናትሽ እንዳለች እንደዛው አድርጊ።
ሊዱ ምን ሆነሽ ነው እንደዚህ በሀሳብ ጭልጥ ያልሽው?
እንዴ እስካሁን እዚህ ነበርሽ እንዴ? ያወራሁትን ሰምተሽኛል?
አዎ፣ ግን ምን እንደምታይ ይሰማ ምን እያልሽ ስታጉረመርሚ ነው ያየሁሽ።
ምን እያሰብኩ እንደሆነ ታውቂያለሽ ማሂ?
እንዴ ሊዱ፣ ቆይ እኔ አሁን አንቺ ምን እያሰብሽ እንደሆነ በምን ላውቅ እችላለሁ?
ማሂ፣ ባለፈው ያልኩሽ ነገር ሁሉ ከልቤ ነው። ከእህቴ ጋር መታረቅ እፈልጋለሁ።
ይኸውልሽ ሊዱ፣ ግን ይሄ አሁን የምትይኝ ነገር የሆነ ሴራ ካለው ዮአዳን አምራ እንደምጠላሽ እወቂ።
አንቺም ቢሆን ጸጸቱ ይገልሻል።
በፍጹም ማሂዬ፣ እናቴን እንደ ልጅ ለማወቅ ብዙ ጊዜ ፈጅቶብኛል። አሁን ግን ይሄ ነው ማለትሽ ስለ እናቴ ማወቅ የማልፈልገውን ነገር አውቄያለሁ። ባለፈው እኮ እሷ ፊት እንደዚያ ያመናጨኩሽ ስለ እሷ ምንም ያወቅኩት ነገር ያለ እንዳይመስላት ብዬ ነበር። ግን ማሂዬ ባላውቃት ብዬ ተመኘው። ለካ የመጥፎ ሴት እናት ልጅ ነኝ።
ሊዱዬ ስሜትሽ እኮ ይገባኛል፣ ግን ተረጋጊ። ሁሉም ነገር በጊዜው ይስተካከላል። እሺ።
እባክሽ ከዋዳን ጋር አስታርቂኝ። ህሊና እረፍት እንዲያገኝ እፈልጋለሁ። በገዛ ቤቷ ተቀምጠን እኮ እያሰቃየናት ነው ያለነው።
እንዴት አድርጌ ነው ማስታርቃችሁ? ቆይ
አላውቅም ማሂዬ፣ ብዙ ነገር በድያታለሁ። እናቴ ልጅነቴን በመጠቀም ብዙ ትክክል ያሉ ነገሮች እንድሰራ አድርገኛለች።
አይዞሽ፣ የዋዳን በጣም ጥሩ ልጅ ናት። እስካሁን በማላችሁ የተፈጠረውን ነገር ይቅርታ ለማድረግ ትንሽ ጊዜ ሊወስድባት ይችላል። ነገር ግን በአንቺ ቂም የሚይዝ ጨካኝ ልብ የላትም። ምክንያቱም እንደ እህቷ ነው የምታይሽ።
ምን የዋዳን እኔን ትወደኛለች? ማለቴ እኔ በሷ ለመወደድ ምን ሰራውና? ሁሌም እኮ እንዳስከፋዋት ነው።
እንዳልኩሽ ዮአዳን ጥሩ ልጅ ናት። ልቧ ትልቅ ነው። ለእኔ ያልነገረችኝን ነገሮች ሁላ አይኗን አይቼ አውቅባታለሁ።
ብቻ ማሂ እንደምንም አድርገሽ አስታርቂኝ። የውስጤን ሰላም አጥቻለሁ።
እሺ ሊዱ፣ የአቅሜን እሞክራለሁ። አንቺም ግን መታገስ ይኖርብሻል። በይ አሁን እንደዚህ እንዳታይሽ እናትሽ፣ ተነሽና ፊትሽን ታጠቢ። እኔም እራት ላቅርብ።
እና እንደዛ ነው።
የምር ቤኪ ቁም ነገረኛ ብቻ ሳትሆን ተጫዋችም ነህ።
አንዴ አንቺ ስለወደድሽኝ አይመስልሽም ያጋነንሽ?
ጉረኛም ነህ።
ውይ አይደለሁም።
እኔ የምልህ ግን አልመለስክልኝም እኮ።
ምኑን ቤዚ?
ፓሪስ እና ቤሩት ለምን ሂደህ እንደነበር።
ይገርምሻል፣ መልስ ባለመመለስ ፈተና ያለፍኩ ሰው ነኝ።
እንዴት እንዴት?
አንዴ ምን ሆነ መሰለሽ?
እሺ የኔ ተራኪ ይቀጥሉ።
እናቴ በቃ የቤተሰብን ንብረት ከመያዜ በፊት ተቀጥሬ እንድሰራና የህይወትን ውጣ ውረድ እንዳይ ትፈልግ ነበር። ከዛ በቃ ስራ ፈልጋሉኝና እናትና አባቴ ተነጋግረው የሆነ ድርጅት ላይ ተወዳድሬ እንድገባ አደረጉኝ።
እሺ የኔ ተወዳዳሪ፣ ከዛስ እባክህ?
ከዛማ ልወዳደር ስሄድ ፈተና ወረቀት ነበር። ወላጆች የወሰኑት ውሳኔ አናዶኝ ስለነበር ጥያቄውን እንኳን ሳላይ ስሜን ብቻ ነበር ጽፌ የወጣሁት።
ድፍረት!
አረፈሽ ከዛስ ሳትይ?
ምን ከዛስ አለው? ወደክና የቤተሰቦችን ስራ መስራት ጀመርክ አይደል?
አለፍኩ ስልሽ።
ኧረ እባክህ ቆይ እንዴት?
ቀስ ብለሽ አውሪ እንጂ ብቻ አልፌ ነበር።
ኦ ገባኝ። ምን አይነት ደነዝ ነኝ!
እንዴት?
ያው ቤተሰቦች ሀብታም አይደሉ? በ backdoor ተጠቅመው ነው።
ኧረ እንደዛ ነው ያሰብሽው?
ታዲያ ስምህን ብቻ ጽፈህ ጉቦ ካልከፈሉልህ እንዴት ልታልፍ ትችላለህ?
ጉቦ? ተሳስተሻል እባክሽ።
እህ ታዲያ እንዴት አለፍክ? ልቤን አንጠለጠልከው እኮ።
ከስም መጻፊያው በኋላ ጥያቄዎቹን ገልጬ አላነበብኩም አላልኩሽም? ለካ ከጥያቄዎቹ በላይ ያለው ትዕዛዝ ምን ይላል? ከዚህ በታች ለተዘረዘሩት ጥያቄዎች ትክክለኛ የሚሆን አይሁን መልስ ምንም መልስ እንዳትሰጡ የሚል ነበር። ታዲያ አዳሜ 2 ሰዓት የፈጀባትን ጥያቄ እኔ ስሜን ብቻ በመጻፍ በ2 ደቂቃ ፈተናውን አለፍኩልሻለሁ።
ኡፍ ቤኪ ገደልከኝ እኮ። እና ለምን ያህል ጊዜ ሰራህ እዛ?
አንቺ ደግሞ በሁለተኛው ሳምንት አባረሩ።
ድሮ ስምህን ብቻ ጽፈህ ወጥተህ ምን ልትጠቅማቸው ነበረ?
መጥቀምማ ጠቅሜያቸዋለሁ።
ምን እባክህ?
ያው ከዛ በኋላ ድርጅቱ ለስራ ቅጥሮች የሚያወጣው ትዕዛዝ ከዚህ በታች ለተዘረዘሩት ጥያቄዎች እባክዎትን ትክክለኛውን መልስ ያስቀምጡ በሚል ተቀይሯል።
እኔ የምልሽ ቅድስቴ፣
ወይ
ባለፈው ግን የት ነበር ያደርሽው?
አይ አንድ የድሮ ጓደኛዬ ካየኋት ብዙ ጊዜ ስለሆነ እሷን ለማየት ነው የሄድኩት።
ትርሲት ጋር ነበር የሄድሽው አይደል?
ትርሲት እንዴት ልታውቃት ቻልክ?
በጣም ይቅርታ። ከተሻለሽ በኋላ እዚህ የምሆነው አቤላ ድጋሚ ቢያማት ብቻዋን አንድ ነገር እንዳትሆን እኔ ሳልኖር አንተ ገባ ወጣ እያልክ እያት ስላለኝ ነው። እና በዚህ መሀል በር ላይ ሆኜ ከውስጥ ስልክ ስታወሪ ሰማሁሽ።
አዎ አሁን ተሽሎኛል ትርሲት፣ ደህና ነኝ። እሺ በረታለሁ፣ ግን ያንቺ እገዛ ያስፈልገኛል። እኔ የልጄን ገዳዮች ፈልጌ ማግኘት ነው የምፈልገው። አይ አይ ትርሲት፣ ፍርዱን እግዚአብሔር በሰማይ ይስጣቸው። እኔ አፈር ከመልበሳቸው በፊት በቀል ነው የምፈልገው። እውነቱን ልንገርሽ ትርሲት፣ ሕግም ሆነ እግዚአብሔር ከኔ ቀድሞ እንዲያገኛቸው አልፈልግም። መጀመሪያ እኔ አግኝቻቸው መበቀል ነው የምፈልገው። እርግጠኛ ነኝ ስልሽ ይህንን አቋም ለመያዝ ብዙ ጊዜ ፈጅቶብኛል። እሺ ያልሽኝ ቦታ እመጣለሁ። አሀ እኔ ሳላቅ ለካ ተደብቀክ ጆሮ እየጠባህ ነበር።
አረ እንደዛ ለማለት ፈልጌ አይደለም፣ አጋጣሚ ነው። ብቻ አቤል አንቺ አንድ ነገር ብትሆኝ በጣም ነው የሚያዝነው። ዳነችልኝ ብሎ እሱ ደስታው ሰማይ ደርሷል። እና እባክሽ ለልጅሽ ፍትህ እኛ ማድረግ ያለብንን ሁሉ እናደርጋለን። በቃ አንቺ normal ሁኚ።
ተደብቀ እንደሰማኸው የልጄን ገዳዮች እግዚአብሔር እንኳን ከኔ በሞት እንዲወስዳቸው አልፈልግም። ደግሞ እናንተ ከጎኔ ከሆናችሁ በእኔ መስመር እንሄዳለን። ስለ እኔ መጨነቅ ምንም አያስፈልግም። ይሄ ጉዳይ ደግሞ በእኔና በአንተ መካከል እንዲቀር ፈልጋለሁ። አቤልና የዋዳ እንዲያውቁ አልፈልግም።
ምን ሆነሻል ዮዲቴ?
ጭንቅ ቢለኝ እኮ ነው ግሩሜ።
ምን ተፈጠረ?
የምርህን ነው ግን ምንም እንደማያውቅ እንደ እንግዳ የምትጠይቀኝ?
አንቺ ካልነገርሽኝ ሁሉ ነገር እንዴት ላውቅ እችላለሁ? ሰሞኑን በድርጅቱ ጉዳይ እንቅልፍ አጥቼ ሌሊት ወጥቼ እናንተ ከተኛችሁ በኋላ እንደምገባ ታውቂያለሽ። በዛ ላይ ደግሞ የዚህ ቤት ጉዳይ ሰላም እየነሳኝ።
ቆይ አንተ ከዮአዳን ጋር ስለተጣላ ሚስትህና ልጅ እንዲህ መቀጣት አለብን?
እንደዛ አይደለም። ትንሽ ራቅ ብዬ ጊዜ መውሰድ እፈልጋለሁ። እዚህ ቤት ውስጥ የሆነ ችግር እንዳለ እየተሰማኝ ነው። ምን እንደሆነ ልረዳው አልቻልኩም። ግን ለሁላችንም ስል ትኩረቴን ድርጅቱ ላይ አድርጌያለሁ። እና ደግሞ እባክሽ እቺ ዮአዳን ስለተባለች ልጅ አታንሺብኝ።
እኔ ግን በዚች ልጅ ጉዳይ ትዕግስቴ እያለቀ ነው።
እንዴ ሊዱዬ እኮ ገና ልጅ ነች። ልትረጃት ሞክሪ እንጂ።
አሁን የእውነት ስለ ሊዲያ እያወራው እንደሆነ አስበህ ነው ወይስ የዮአዳን ስም እንዲጠራብህ ይሄን ያክል አትፈልግም?
ወይ ደግሞ ምን አደረገች?
ሲላት ድራማ እየፈጠረች ጭንቀት ትሆንብናለች፣ ሲላት ደግሞ ትዘጋናለች። እንዴ አሁንማ ብላ ብላ እኮ ጭራሽ ከሰራተኛ ሳነሳ ከቤቴ አታምነኝም አይደለ?
ከቤቴ ውጡልኝ አለች።
ገና ካሁኑ በገዛ ቤቴ ምናምን እያለች ነው። በዚህ ሁኔታ እንዴት ሆነ እንደምንዛለቅ አላቅም።
ይገርማል። ምንድነው ግን እንደዚህ ልጅ ጭራቅ ያደረጋት?
እኔ አላቅም።
የአደራ ልጄ ነች ብዬ እንዳይኔ ብለኝ ባያት እንደገና ይሄ ሁሉ ጉድ እኔ ላይ።
ሰላማችን አሳጣችን እኮ ግሩሜ። እኔ ግን አሁን እንድትጨነቅ አልፈልግም። ብቻ ነገሮችን አስቀድመህ አስብባቸው። እኔን ተወኝ ግሩሜ። ግን ለልጃችን አታስብም? መቼ ነው ግን ለእሷ ጊዜ የሚኖርህ? መቼ ነው እንደ ልጅ የምትንከባከባት? ራስህን ጠይቅ እስኪ። በዮአዳን የተነሳ ባልም አባትም መሆን እያቃተህ ነው።
እንደሱ እኮ ልትናገር አይገባም።
ይቅርታ፣ ያለውን እውነታ ነገርኩ።
ይቅርታ እንግዲህ በቅጡም ሳይነጋ ስለቀሰቀስኩሽ።
ችግር የለውም። ማታ ነግሮኝ ስለተኛው alarm ሞልቼ ስለነበር ሲጠራ ነው የመጣሁት።
መልካም፣ እስቲ ቁጭ በይልን እናውራ።
ጋሼ ግን በሰላም ነው?
ይኸውልሽ ማይ፣ ቤተሰብ አንዱ በአንዱ ላይ ጣቱን ተጠቆመ ህይወታችን አደጋ ላይ ነው ማለት ነው።
ለዚህ ሁላ ደግሞ መንስኤዋ የዋዳ ናት። አሁን ላይ እሷን ቀርቤ የማውራት አቅም የለኝም። አየሽ፣ እሷ ልቤን በጣም አሳዝነዋለች። እያደረገች ያለችው ነገር በሙሉ የኔንም የቤተሰቤንም ሰላም የሚነሳ ነገር ነው እና እባክሽ እንደምትወጃትም እንደምትቀርብሽም አውቃለሁ። እንድትረጋጋና ሰላማችንን እንድትሰጠን ንገሪያት። አለበለዚያ ለሁላችንም ጥሩ ነገር አይሆንም።
አረ ጋሼ እንደዚህ የሚያስብል ነገር እንኳን የለም። ያው የዋዳ የምታረጋቸው ነገሮች አንተን ለማናደድ አይደሉም፣ ግን ነገሮች አለ አይደል?
ግድ የለሽም። ስለ እሷ ጥሩ መሆን ልታስረጅኝ አትሞክሪ። ስለ እሷ ምንም ነገር መስማት አልፈልግም።
አንተ ካልክ እሺ ጋሼ፣ ግን ዮአዳን በጣም ነው የምትወድ።
መውደድ ይሄ አይደለማ ቋንቋው። ማታ ቀደም ብለሽ እንድትነሽ የነገርኩሽ ምናልባት ከዚህ በኋላ በጣም ስራ ሊበዛብኝ ስለሚችል ሁሉንም አንድ ላይ እንደ ልቤ ላላገኛቸው እችላለሁ። እናም ዛሬ ሁላችንም አንድ ላይ ተሰባስበን ቁርስ እየበላን ቡና እንድንጠጣ እፈልጋለሁ።
እሺ ጋሼ፣ አንተ ገብተህ አረፍ በል፣ አትጨነቅ፣ ሁሉም ነገር ይስተካከላል።
እሱን ከእግዚአብሔር ጋር ተስፋ አድርጋለሁ። በቃ እንግዲህ ሁሉንም ነገር አዘገጃጅተሽ ጠብቂያቸው። የማግዝሽ ነገር ካለ?
አረ ምንም የለም፣ ቤቱ ደግሞ ሙሉ ነው።
እሺ እንግዲህ እነሱ እስከሚነሱ ድረስ ስራ መሄዴ ስለማይቀር ተጣጥቤ ልብሴ ልቀይር።
እሺ ጋሼ። እውነት ግን ሂሩትን የመሰለች የሴጣን ቁራጭ እንዴት የዚህ ትሁት ሰው ባለቤት ልትሆን ቻለች? ባልና ሚስት ግን ከአንድ ወንዝ እንደማይቀዱ አረጋግጫለሁ።
ሳሚ ተኝቶ ነው እንዴ?
አረ ተነስቷል ጋሼ። የሆነ ቦታ ድረስ ብዬ ልምጣ ብሎኝ ነው።
ይሄ የማይታመን ነው። አባዬ ስለ ዮአዳን መጠየቅ አቆመ። ዮአዳን ምስኪኗ አሁን የምር በቀልሽ።
እኔ የምልህ ግን የኔ ውድ የጨረታው ጉዳይ እንዴት እየሄደልህ ነው?
አደራዬን መጠበቅ ተሳነኝ። ድርጅቱ እንዳይሸጥ የምችለውን ነገር በሙሉ አደረግኩ። ሆኖም ግን ከኔ አቅም በላይ ሆነ። ያው እንግዲህ በቅርብ ቀናት ውስጥ ጨረታውን ላሸነፉ ሰዎች እናስረክባለን።
አትጨነቅ እሺ። ሁሉም ነገር የሚሆነው ለበጎ ነው።
እማዬ እውነቷን ነው አባዬ። የምር ጠቋቆርክ እኮ። ደግሞ ለእኛም እኮ እዚህ ታስፈልገናል።
አውቃለሁ የኔ ውድ፣ የራኩሽን ያህል እክስሻለሁ። እሺ፣ አሁን ግን የዚህን ድርጅት ጉዳይ መጨረስ ስላለብኝ ትንሽ ጊዜ ታገሽ።
እሺ አባዬ፣ ብቻ እንድትከሳብኝም እንድትጠቁርብኝም አልፈልግም። እሺ።
አንቺ ሌባ፣ የእኔም ባልማ ከሳ ጠቆርክ አትዩም። እሺ፣ የእኔ ባል ሁሌም ችግር ውስጥ ቢገባም ከነ ግርማ ሞገሱ ነው። ሁሌም።
እውይ እማዬ፣ እኔ መቼ አሁን ከሳ ጠቆርክ ወጣኝ። ለወደፊት ነው ያልኩት አይደል አባዬ?
ወደፊትስ ቢሆን ከስቼ ጠቁሬ እችለዋለሁ እንዴ?
ኧረ ተባበራችሁብኝ ማለት ነው። እኔ ግን አሁን ጠቆርክም ከሳህም አላልኩም።
አየህ አይደለ የልጅህን ድርቅና ልብ አውልቅ እኮ ነች።
እማዬ ደርቄ ሳይሆን እንዳላልኩ አንቺም ታውቂያለሽ።
እኔ ደግሞ ያልሽውን ነው የነገርኩሽ ሊዱ ቆንጆ።
ማሂ አሁን እስቲ አባዬን ጠቆርክ ነው ያልኩት፣ ለወደፊት እንዳትጠቁር ነው ያልኩት?
ውይ ሊዱዬ፣ ስታወሩ እኮ ስራ ይዤ አልሰማሁሽም ነበር። ያው ዞሮ ለአባትሽ ነው።
እኮ እንደሱ ንገሪልኝ።
ነገርማ ትችያለሽ።
ዮአዳን ተነሳሽ እንዳልቀሰቀስሽ ብዬ እኮ ነው። ቁርስሽን ያዥ። እሺ።
እቴቴ ወጡን አቀብኝ። አጎቴ ይሄንን ሰሞን እኮ ተገናኝተን አናውቅም። ስራ እንዴት ነው?
ቡናው ደረሰልሽ እንዴ ማይ?
አዎ ጋሼ።
እኔ እኮ አንዳንድ ሰው ድፍረት እንደው ምንም እንዳላደረገ።
ሂሩት፣ ቁርስ እንድንበላ ስለፈለግኩ ነው አሁን አብረን ይሆን ነው። ሌላ ነገር አያስፈልግም።
እማ አባዬ ልክ ነው። እሺ።
አንቺ ስኳር የለም እንዴ? ነው ቅመሽ ጨረሽው?
አረ ሁሌ እንደምትፈልጊው ነው ያደረግኩልሽ እትዬ።
የለውም አልኩሽ እኮ አሰሚም።
ለምን ትጮይባታለሽ? ካነሰው ትጨምርልሻለች አይደል እንዴ?
አየህልኝ አይደለ? እኔን ለማሳነስ ምክንያት ፈጥራ ስትናገረ።
እንዴ ጥፋቱ እኮ ያንቺ ነው። ከባለጌ ልጅ ጋር እኮ የዚህን ያህል መመላለስ የለብሽም።
አጎቴ እኔ ነው ባለጌ ያልከው?
በሉ መልካም ውሎ። አብራችሁን ስለበላችሁ በጣም ደስ ብሎኛል። አየሻት አይደለም? ድሮም የማይመቱት ልጅ ሲቆጡት ያለቅሳል ይባላል። ምከሪያት እሺ።
ቅድስቷ እንደዚህ ቤተ ክርስቲያን ሄጄ ልቤ ሰላም ካገኘ ብዙ ጊዜ ቆይቷል።
እድሜ ለዮአዳን እንዲህ እንዳስብ አደረገች።
ቅድስቷ ይቅር በይኝና ግን አንቺና የዋዳን በተለያየ መንገድ የምትሄዱ ይመስለኛል።
እንዴት ማለት?
የዋዳን የእናቷን ገዳዮች ለፍርድ ለማቅረብ ነው እየጣረች ያለችው። አንቺ ግን የልጅሽን ገዳዮች ለመበቀል ነው እያሰብሽ ያለሽው።
ይሄ ታዲያ ምን ችግር አለው?
የምር ችግር ያለው አይመስልሽም? እዚህ የመጣሽው መቼም እግዚአብሔር ሆይ ለበቀል እርዳኝ ልትይው አይደለም አይደል?
በትክክል እሱ መንገዱን እንዲያሳየኝና ጠላቶቼን እንድበቀል ጉልበት እንዲሰጠኝ ነው።
እግዚአብሔር እኮ የምህረት አምላክ ነው አይደል?
አንተ ልጅን በግፈኞች ልጅን መነጠቅን አትረዳውም።
ትርሲትን የት ነው የምታውቂያት? እና እንዴት ነው ጠላቶችሽን ለመበቀል ልትረዳሽ የምትችለው?
ያን ያህል አላውቃትም። በሰው በሰው ነው ያገኘኋት። እሷን ሳይሆን እጇ ላይ ያለው መሳሪያ ነው ማግኘት የምፈልገው።
ማለት መሳሪያ እስቲ
ቢላዋ ልበልህ?
ያዝኩሽ።
በድንግል ስም አንተ አስደነገጥከኝ እኮ።
ቆይ ለምንድን ነው እዚህ ማንም በሌለበት የጠራሽኝ?
ወገኛ ካላገኘሁሽ ብለህ ድርቅ ስትል ነው የጠራሁህ እንጂ እኔ ቤኪን ቀድሜ ቀጥሬዋለሁ።
ሀብታሙ ፍቅረኛሽን ለመታወቅ ጥሩ አጋጣሚ ነው ያገኘሁት።
ታዲያ ነግሬሃለሁ፣ ብዙ እንዳቀባጠር ተዋውቀው ለብቻችን ትተሆናለህ።
ምን ነው ያለዚህ ልጅ ሰው የለም አልሽ?
እኔ እንጃ ሳሚዬ፣ ጨዋታው ሁሉ ነገር አይጠገብም። የሆነ ዝም ብለሽ አግኙ አግኙ የሚያሰኘኝ ነገር አለ።
ታዲያ እኔ ሊዳ፣ እኔ እኮ ብቻሽን መስለሽኝ ስለ ዮአዳን ነገር ላማክርሽ ነበር የመጣሁት።
No፣ እንደውም እንድትተዋወቀው ስለፈለግኩ ነው የጠራሁህ። እሱም ስላንተ ነገር ልተዋወቅ ይፈልጋል እንጂ እሱ በጣም busy ሰው ነው አባቴ።
ስታወሪ እኮ እሱን ተዋውቂ የሆነ ነገር የማገኝ ነው ያስመሰልሽው።
ማን ያውቃል? ብቻ እሱ ከመጣ በኋላ እዚህ ብዙ እንዳትቆይ። ስለ ዮአዳን ነገ ተገናኝተን መፍትሄ እንፈልጋለን።